ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። እንግዲህ በጣም ከረዥም ቆይታ በኋላ ተመልሼ መጥቻለሁ። ዛሬ የመጣሁበት ርዕስ አሳዛኝም አስደሳችም ሁለት ነገር ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ቪዲዮን እስከ መጨረሻ ድረስ እንድታዩ በአክብሮት ጋብዛችኋለሁ። ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? ቆይታ እንዴት ነው? ተናፍቃችኋል? እኔ እህታችሁ በጣም ደህና ነኝ። ዛሬ እንግዲህ ሁለት ሀሳብ ነው ይዤላችሁ የመጣሁት። እንዳልኳችሁ መንገድ በጣም ሰፋፊ መንገዶች ሻሸመኔን ብጥብጥ እያረጓት ነው እና በጣም ሰው በከባድ ስጋትና በከባድ ለቅሶ በከባድ ችግር ውስጥ ነው ያለው እና መንገድ አይወጣ አይደለም፣ መንገድ ሲወጣ ነው እድገት የሚኖረው። ነገር ግን ለምሳሌ እንደኛ አረብ ሀገር ሄደው ቤት ለሰሩት ምንም ተቀማጭ ብር ለሌላቸው ወይ ደግሞ ስራ ለሌላቸው ይሄ ህይወት በጣም ከባድ ነው የምትሆንባቸው እና የሰው ሀገር 4 አመት 5 አመት ቆይተን ቤት ሰርተን እርፍ ብለናል ስንል ሌላ ግብዳ ነገር ሲመጣብን ይሄ እጅጉን የሚያሳዝን ከባድ ነገር ነው። ስለዚህ ሻሸመኔ አካባቢ መሬት የገዛችሁ፣ መሬት መግዛት የምትፈልጉ ወይ ደግሞ ቤት ያላችሁ ልጆች እንግዲህ ያው አሁን ማየት ትችላላችሁ፣ map ላይ በደንብ ያሳያል ማለት ነው። በጣም ሰፋፊ መንገዶች ናቸው። በጣም ውስጥ ለውስጥ ናቸው እየመጡ ያሉት። በታምር ማለት ያልተጠበቀ ቦታ ላይ አሁን ለምሳሌ ማንዲስ አምጥቼ አሳይቻለሁ እኔ ስገዛ ማለት ነው እና እንደማይነካ ነበር የሰማነው። አሁን ግን ያው መጀመሪያም ተነክቻለሁ፣ አሁንም እንግዲህ ተነክተናል ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን። የአሁኑን ወዲያው ነው የሚያነሱት። ምንም እንትን የለም፣ ቀልድ የለም። በጣም serious ናቸው። ለማንኛውም ግን ሙሉ የተወሰደባቸው በጣም ብዙ እህቶች አሉ። ስለዚህ አሁን ላይ ትንሽ ብትረጋጉ ባይ ነኝ። More ሻሸመኔ አካባቢ ያላችሁ ሰዎች ማለት ነው እና እህቶቼ አደራችሁን። ምክንያቱም ረዥም ዓመት የሰው ሀገር ተቀምጣችሁ ብራችሁን ያላችሁን እዛ ላይ አፍሳችሁ ምንም አይነት ካሳ በሌለበት ጉድ እንዳትሆኑ እሱን ልነግራችሁ ነው። በጣምም አዝኛለሁ ስለ እውነት ለመናገር እና ይሄ ነው ያው እግዚአብሔር ይመስገን በህይወት አለን፣ ጤና አለን። ግን በተረፈችው ደግሞ ወይ ደግሞ በቀራችሁ ትንሽ መሬት ላይም እንሰራለን ማለት ነው እስካለን ድረስ እና እግዚአብሔር ረድቶኝ ያው ጥሩ የሆነ አንድ ክፍል ሰርቻለሁ ለራሴ ለሳሎን። ምክንያቱም ከጎን መኝታዬን ስለሚነካ፣ እንዲህ ከጎን ነው የመጣ፣ መኝታውን ስለሚነካ የግድ ሳሎን ሌላ አድርጌ የመጀመሪያ ሳሎን ለልጆች አድርጌ ምናምን ምናምን ማስተካከል ስላለብኝ በቀረው ላይ ደግሞ ቶሎ ብለን ሰሞኑን የጠፋሁበት ምክንያት ቤት እየተሰራ ነው ማለት ነው። ቤት እያሰራው ነኝ። ለዛ ነው በጣም ጦቃቅር ያለው ሀሳብም ያው አክስቶኛል። እርግዝናው ደግሞ ተስማምቶኛል። እና guys ለዛ ነው የጠፋሁት። በጣም ያስፈራል፣ በጣም ያሰጋል። ብቻ አላቅም ምን እንደምላችሁና ግን ደግሞ ፈጣሪ ረድቶኝ ያው በሌላ ነገር ብከስር ወይ ደግሞ በሌላ ነገር ባጣ ጠንካራና ጥሩ ባል ስላለኝ ያው ሌላውን ነገር ለልጆቼም ለእኔም አስተካክሏል ማለት ነው። ስለዚህ ያወጣሁትን ሙሉ ወጪ ጽፌያለሁ። እሱን ከፈለጋችሁ ለቅላችኋለሁ ማለት ነው። የእንጨት፣ የሲሚንቶ፣ የቦሎኬት፣ የፌሮ፣ የስታፋ፣ መስማር፣ ቆርቆሮ፣ የበር ይሄን ሁሉ እያንዳንዷን ነገር የጋሪ ሳይቀር ጽፌያለሁ እና ቤቱ 4 በ6 ነው ስፋት፣ 4 ጎን እንደዚህ ቁመት ነው የሚባለው ብቻ እሱ ደግሞ 6 ነው። ለሳሎን የታሰበ ሰፊ ነው። በሩ ደግሞ 2.85 ነው ያሰራሁት። So በዚህ ላይ የወጣውን ወጪ ማወቅ ከፈለጋችሁ text comment ላይ ጻፉልኝ እና ይሄን እየሰራው ስለሆነ ነው የጠፋሁት ማለት ነው። ከመውለዴ በፊት ያው ግዴታ መሰራት ስላለበት ምክንያቱም ያው እንግዲህ እግዚአብሔር ያመጣውን ሁሉንም ተመስገን ብሎ መቀበል ነው። እግዚአብሔር አምላክ ጤናን ይስጠን፣ እኔንም ደግሞ በሰላም ይገላግለኝ። እሱ ነው ትልቁ ነገር እና እንዴት ላይ ናችሁ? ሻሸመኔ አካባቢ መንገድ የወሰደባችሁ ልጆች እስኪ comment ላይ ጻፉልኝ፣ አሳውቁኝ። አይዟችሁ።
ውጭ የሆናችሁ by the way እዛ እየሰራችሁ መንገድ የወሰደባችሁ ልጆች ምንም ማለት አይደለም። ያው በእድሜያችሁም ብትጨርሱ ነው። እኛ ግን ሀገር ገብተን የሚረዳን ሰው የሌለ፣ ደህና ባል የሌላቸው ወይ ደግሞ ቤት ብቻ ኖሯት ስራ ማንኛውንም ስራ ሰርታ የምትተዳደር አንድ ሴት እንደዚህ አይነት ከባድ ችግር ሲመጣ ያው ይከብዳል። እና አሁን ወደ አረብ ሀገር እንኳን መሄድ በጣም ከባድ ሆኗል። ነገሮች ተወደዋሉ። ከዶላር ጋር ነው ሰው ጨዋታ። እኛ ዶላር ካየን ሰንበትበት ብለናል። እና guys ለዛ እንግዲህ ፈጣሪ በያላችሁበት ይርዳችሁ እያልኩኝ ይሄኛውን ቪዲዮ አስገባላችኋለሁ ማለት ነው። እስኪ ቤቴ ምን ላይ ደረሰ፣ ምን አይነት ቤት እያሰራው ነው የምለውን ቀንጨብ አድርጌ የተወሰነች ቪዲዮ አሳያችኋለሁ። በምን በኩል እንደወሰዱት by the way የወሰዱትን ቦታ ወይ ደግሞ መንገድ የነካውን ቤትም ከሆነ አጥርም ከሆነ አፍርሶ ነው የሚሄዱት። ለምን እንደ መጀመሪያ ጸጥ አይሉም እና ገፍትሮት አጥሯን ግንቡን በቅርጫው መጀመሪያ የታጠረውን ጥሎት ነው የሄዱት እና እሱንም አሳያችኋለሁ ማለት ነው። አብራችሁኝ ሁኑ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን አትርሱ። Please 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 share አድርጉልኝ። በጣም ስለቆየው ምንም አይነት view ይኖረዋል ብዬ ተስፋ አላደርግም፣ ግን ጥሩ መረጃ ነው ብዬ ስላሰብኩ ነው ይሄን ቪዲዮ የሰራሁላችሁ። ካበረታታችሁኝ ተመልሼ እመጣለሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። ቪዲዮን እስከ መጨረሻ ድረስ አብራችሁን ቆዩ። እና guys እዚህ ጋር እንደምታዩት እንግዲህ መንገድ በዚህ ቀጥታ ወደ ላይ ስለመጣ ይሄን እንዳለ በጣጥሶ ነው የሚያልፈውና አፍርሶ ነው የሚሄዱት። ምክንያቱም ድጋሚ እንዳናነሳው ማለት ነው። እኔ እግዚአብሔር ይመስገን በተረፈችው ላይ እንግዲህ ቅድም እንደነገርኳችሁ ያው አንዳንድ ነገሮችን እያሰራሁ ግቢውን እዩት እንዴት እንደተመነቃቀረ እና ቤቱ ይሄ ነው። ያው ከሳርቪሶቹ ጎን ላይ ነው የቀጠልኩት እና 4 በ6 ነው። ግቢን ብቻ እዩት። አሁን ይሄ ግቢ ይስተካከላል፣ ግቢ ይመስላል። እስኪ እናያለን እንግዲህ አንድ ቀን። እና እንደዚህ አፈር እስከ ቤት ድረስ እስከ በር ድረስ አፈር እንዲህ መጥቷል። እና ውዶቼ ለዛ ነው የጠፋሁት። እና ብቻ አስተማምንም በቃ ካርታና ፕላን ኖረም አልኖረም ምንም የሚያስተማምን ነገር የለም። በቃ በጣም ከባድ ነው አሁን ላይ ማለት ነው። በእኛ በኩል ወደ ማዘር ቤት አሁን የነሱ በጣም ከተማ ነው፣ ካርታና ፕላን አለው። ግን የነሱም ያው ነክቶባቸዋል ማለት ነው። እና ብዙዎችን ሳሎን ሙሉ ቤት ምን የመሳሰለ ቤቶችን መንገድ እንዲያንስቶታል። ይሄ ውስጡ ነው። በዚህ እንደዚህ አይነት መልኩ ጨርሻለሁ። ይሄ በሩ ነው እና ቅድም እንደነገርኳችሁ እንግዲህ እዚች ላይ እቺን አሁን የምታዩት ላይ የወጣውን ወጪ ከፈለጋችሁ ጻፉልኝ፣ ነግራችኋለሁ። በዝርዝር እሰራላችኋለሁ ማለት ነው። በዛው አሁን ላይ የቀነሰ አንድ ነገር ብቻ ነው፣ እሱም ሲሚንቶ፣ ሌላ ምንም የቀነሰ ነገር የለም። እና guys ይሄን ይመስላል። ገና ስንጀምር እንዲህ ነበረ። ያው እግዚአብሔር ይመስገን ስለ ሁሉም ነገር። ያው ማማረር አያስፈልግም። ምክንያቱም ነፍስንም ማጣት አለ። ከዚህም የበለጠ ችግሮች ይኖራሉ እና ለማንኛውም እንግዲህ share like ማድረጋችሁን አትርሱ። አበረታቱን። ግን ብር በቃ ምንም አይነት እንትን የለውም፣ ትርጉም የለውም። በቃ አሁን ላይ ማለት ነው ቅጠል ሆኗል። ነገሮች በጣም ትርጉም አጥተዋል በእውነት። ብቻ ቻው በያላችሁበት።